ሩበን አሞሪም፣ ማንቸስተር ዩናይትድ እና ኮቢ ማይኑ። ሰላም ሰላም ውድ የፉትቦል ማዕድ ተከታዮች፣ እንዴት አላችሁ? ፉትቦል ማዕድ ዘወትር ወደ እናንተ በእግር ኳሳዊ ጉዳዮች እየደረሰ ይገኛል። አሁንም ማንቸስተር ዩናይትድን የተመለከቱ መረጃዎችን የምንዳስስበትን ጉዳይ ይዘን መጥተናል። አብሮነታችሁ አይለየን። ማንቸስተር ዩናይትድ በእንግሊዝ አራተኛ የሊግ እርከን ሊግ 2 በሚወዳደረው ግሪምስቢ ታውን በመለያ ምት ተሸንፎ ከካራባኦ ካፕ ውጪ ሆኗል። ጨዋታው 2 እኩል ሲጠናቀቅ ለዩናይትድ ብሪያን ምቤሞ እና ሃሪ ማጓየር አስቆጥረዋል። ለግሪምስቢ ታውን ቻርለስ ቬራናም እና ታይረል ዋረን ሁለት ግቦችን ከመረብ አሳርፈዋል። ጨዋታው ቀጥታ ወደ መለያ ምት ሲያመራ ግሪምስቢ 12-11 ማንቸስተር ዩናይትድን አሸንፏል። በዩናይትድ በኩል ማቴዎስ ኩኛ እና ሁለት መለያ ምት የመታው ብሪያን ምቤሞ ስተዋል። ሩበን አሞሪም አሉኝ የሚሏቸውን ተጫዋቾች በሙሉ ቢጠቀሙም 4 ሚሊዮን ዩሮ ብቻ በሚገመተው የግሪምስቢ ታውን ስብስብን ማሸነፍ አልቻሉም። ፖርቹጋላዊ አሰልጣኝ በውድድር ዓመቱ ሶስት ጨዋታ ብቻ ቢያደርጉም ገና ካሁኑ ከፍተኛ ጫና ውስጥ ገብተዋል። በለንደን ፓርክ የታደሙ የግሪምስቢ 9000 ደጋፊዎች ሩበን አሞሪም ነገ ጠዋት ትሰናበታለህ እያሉም ሲዘምሩባቸው ነበር። አሰልጣኝ ሩበን አሞሪም ቡድናቸው ከካራባኦ ካፕ ውጪ ከሆነ በኋላ የተሻለው ቡድን አሸንፏል ሲሉ አስተያየት ሰጥተዋል። አሰልጣኙ የተሻለው ቡድን አሸንፏል ሲሉ በሜዳው ላይ የነበረው ብቸኛ ቡድን ሲሉ ለተጋጣሚያቸው ያላቸውን አድናቆት ገልጸዋል። አሰልጣኙ ሽንፈቱን ሲገልጹም ምርጡ ቡድን ሲያሸንፍ ምርጡ ተጫዋቾች ተሸንፈዋል የሚል አስተያየት ሰጥተዋል። አሰልጣኝ ሩበን አሞሪም የተመዘገበውን ውጤት ተከትሎ ደጋፊዎቻቸውን ይቅርታ የጠየቁ ሲሆን ለምሽቱ ሽንፈት ግብ ጠባቂው ላይ ጣታቸውን እንደማይቀስሩ ገልጸዋል። በአራተኛ ሊግ ክለብ ከተሸነፍክ ችግሩ የግብ ጠባቂ አይደለም ያሉት ሩበን አሞሪም ችግሩ የሁሉም ነገር ነው ብለዋል። አክለውም ተጋጣሚያችን የዚህን ያህል ክፍተት እንዴት ሊያገኝ እንደቻለ አላውቅም ሲሉ ነው ጥያቄ የፈጠሩት። ከጅምሩ ጠንካራ አልነበርንም፣ ጨዋታው ሙሉ በሙሉ ተሸንፈናል ሲሉም ተደምጠዋል። በሚቀጥለው ሳምንት ጨዋታ አድርገን የ2 ሳምንት እረፍት አለን፣ በዛ ጊዜ ውስጥ የተወሰኑ ነገሮችን እናስተካክላለን ሲሉ ሩበን አሞሪም ከጨዋታው በኋላ በሰጡት አስተያየት ተናግረዋል። የሩበን አሞሪም ፀሐይ በማንቸስተር ዩናይትድ። ማንቸስተር ዩናይትድ ከታላቁ አሰልጣኝ ሰር አሌክስ ፈርጉሰን በኋላ አሰልጣኝ አይውጣልህ ተብሎ የተረገመ ይመስላል። ከስኮትላንዳዊ አሰልጣኝ በኋላ የመጡት ሁሉ ዙፋኑ ገዝፎባቸው ታይተዋል። አሻራቸውን በጉልህ ሳያስቀምጡ ተሰናብተዋል። በመሪነት ብቃታቸው፣ በአጨዋወት ስልታቸው የተለያዩ አሰልጣኞች ቢሞክሩም የክለቡን የቀድሞ ከፍታ ግን መመለስ አልቻሉም። ከዴቪድ ሞይስ እስከ ጆዜ ሞሪኒዮ፣ ከሉዊስ ቫን ሃል እስከ ኤሪክ ቴንሃግ ክለቡን በቋሚነት እንዲያሰለጥኑ ቢቀጠሩም የተሳካ ጊዜ አላሳለፉም። በመሃል የተገኙት የዩሮፓ ሊግ፣ ኤፍኤ ካፕ እና የካራባኦ ካፕ ዋንጫ የቡድኑን ጥንካሬ ግን አልገለጹም። ምክንያቱም ክለቡን እንዲፎካከር የሚፈልገው 20 ጊዜ ላሸነፈው የሊግ ዋንጫ እና 3 ጊዜ ለነገሰበት ቻምፒየንስ ሊግ ዋንጫ ብቻ ነው። ዩናይትድ አሁን ላይ ዝቅታውን ተያይዞበት የሩበን አሞሪም ዘመን ላይ ደርሷል። ፖርቱጋላዊ አሰልጣኝ መላቅጡ የጠፋውን ክለብ መስመር አስይዛለሁ ቢልም ውሉ ጠፍቶበታል። በፕሪሚየር ሊጉ ከ29 ጨዋታዎች መሰብሰብ የቻለው 28 ነጥብ ብቻ ነው። በ2024/25 የውድድር አጋማሽ ዓመት መምጣቱ ነገሮች ከባድ እንደሚሆኑ የብዙዎች ግምት ቢሆንም አንድም ሰው ግን 15ኛ ደረጃን ይዞ የሚጨርስ ቡድን ይሰራል ብሎ አልጠበቀም። በሀገሩ ፖርቱጋል የሰራው ተአምር በአጭር ጊዜ እንግሊዝ ቆይታው ባይደገምም እንኳ እዚህ ዝቅታ ላይ ይደርሳል ተብሎ አልተጠበቀም። የማንቸስተር ዩናይትድ ደጋፊዎች የ2024/25 የውድድር ዓመትን ከትውስታ መዝገባቸው ሰርዘው አዲሱን የውድድር ዓመት በተስፋ ቢቀበሉም የተሻሻለ ነገር ግን የለም። በሊጉ የመክፈቻ ጨዋታ ላይ አርሰናልን ሲገጥም ያሳየው ተስፋ ሰጪ እንቅስቃሴ አሁን የተነነ ይመስላል። በተለይም ረቡዕ ምሽት በአራተኛ ዲቪዚዮን ተወዳዳሪው ግሪምስቢ ታውን ከተሸነፈ በኋላ የተጠናቀቀ የውድድር ዓመት ድባቴ ደጋፊዎች ላይ ተደፍቷል። የደጋፊዎቹ ተስፋ የጨለመ ይመስላል። የወደፊቱን ሲያስቡ የሚጨንቃቸው በደንብ ተደላድሎ ሳይቀመጥ መነቃነቅ የጀመረው የሩበን አሞሪም መንበር በሌላ ሊተካ ይችላል የሚል ስጋትም አዣቧል። ላመንኩበት የአጨዋወት ፍልስፍና እዋደቃለሁ የሚለው የ40 ዓመቱ ወጣት አሰልጣኝ ወላፈኑ ሊገርፈው ጀምሯል። የኦልትራፎርድ ቆይታው 9 ወር ቢሞላም አንድም ሰው በድፍረት ቡድኑ የሚጫወተው በዚህ መልክ ነው ብሎ መናገር የሚችል ግን አይመስልም። የአሰልጣኙ ፀሐይ ገና ወገግ ብላ ሳትወጣ ልትጠልቅ የተቃረበች ይመስላል። አሰልጣኙን ከስፖርቲንግ ሊዝበን ለማምጣት 10 ሚሊዮን ፓውንድ ካሳ የከፈለው ዩናይትድ ውጤቱን ማጣቱ ከቀጠለ ምን ያህል ጊዜ ይሰጠዋል? የብዙዎች ጥያቄ ነው። ከሩበን አሞሪም ጋር ተያይዞ ሌላኛው የሚነሳው ጉዳይ የኮቢ ማይኑ ነገር ነው። ያሳለፍነው እሁድ ምሽት በለንደን ክሬቨን ኮቴጅ ስታዲየም የመጨረሻው ፊሽካ ሲነፋ የማንቸስተር ዩናይትድ ተጫዋቾችን ወደ መልበሻ ክፍል ሲያመሩ አንድ ልጅ ብቻውን በሜዳ ላይ ቀረ። እሱም ኮቢ ማይኑ ነበር። የአዲሱን የውድድር ዘመን የመጀመሪያዎቹን ሁለት ጨዋታዎች ሙሉ በሙሉ ከተጠባባቂ ወንበር ላይ ሆኖ የተመለከተበትን እውነታ ሲያሰላስል።
ይህ ልጅ ኮቢ ማይኑ የዩናይትድ አካዳሚ ወርቃማ ልጅ፣ የኦልድትራፎርድ የወደፊት ተስፋ፣ የእንግሊዝ ብሔራዊ ቡድን አዲስ ኮከብ ተብሎ ተዘምሮለት ነበር። ከዚያ ምሽት በኋላ ወደ ቤቱ ሲመለስ በቡድኑ አውቶቡስ ላይ ፊቴ ላይ የሐዘንና የተስፋ መቁረጥ ጥላ አጥልቶበት ነበር ይላል፣ ጭንቅላቱ ዝቅ ብሎ በሐሳብ ተውጦ። ይህን ለማየት የሰውነት እንቅስቃሴ አንባቢ መሆን አያስፈልግም። ከጀርባው አንድ ታላቅና አሳዛኝ ታሪክ አለ። ታሪኩ ስለ አንድ ተጫዋች ብቻ አይደለም። ታሪኩ ስለተሰበረ ቃል ኪዳን፣ ስለተናደ እምነት፣ ምናልባትም የማንቸስተር ዩናይትድን ነፍስ ስለሚፈታተን የህልውና ጥያቄ ነው። አሁን ከሜዳው ብርሃን ጀርባ ወዳለው የኮቢ ማይኑ ዓለም እንጓዛለን። ከወርቃማው ልጅ መነሳት እስከ ያልተጠበቀው ውድቀት፣ ከውድድሩ ጀርባ ስላለው ስውር ፍልሚያ፣ እንዲሁም የማንቸስተር ዩናይትድ የወደፊት ዕጣ ፈንታ ላይ ስላንዣበበው ጥቁር ደመና ነው የምናየው። ይህንን የዛሬውን የሀዘን ታሪክ ለመረዳት ወደ አንድ ዓመት ወደ ኋላ መመለስ አለብን። ያኔ የኮቢ ማይኑ ስም በኦልድትራፎርድ ከፍተኛ ተስፋ ይነገር ነበር። በአሰልጣኝ ኤሪክ ቴን ሃግ እጅ ይህ የ20 ዓመት ወጣት ከዩናይትድ አካዳሚ ወጥቶ በዓለም ትልቋ መድረክ ላይ እንደ አዲስ ኮከብ ፈነጠቀ። በ32 ጨዋታዎች ተሰልፎ አምስት ጎሎችን አስቆጠረ። ከእነዚህ ጎሎች አንዷ የማትረሳ ናት። በኤፍኤ ካፕ የፍጻሜ ጨዋታ በከተማው ተቀናቃኙ ማንቸስተር ሲቲ ላይ የማሸነፊያ ጎል ሆና የተቆጠረች ለዩናይትድ የክብር ዋንጫን አምጥቷል። ያቺ ጎል የማንቸስተር ዩናይትድ ደጋፊዎች ለዓመታት ሲመኙት የነበረውን አይነት ተስፋ ብርሃን የለኮሰች ነበረች። የራሳችን ልጅ ከአካዳሚ የወጣው በታላቁ መድረክ ላይ ታሪክ ሰራ ብለው ዘመሩለት። ይህ ብቻ አልነበረም። ብቃቱ የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሪ ሳውዝጌትን አይን ስቦ በአውሮፓ ዋንጫ ላይ የሀገሩን ማሊያ እንዲለብስ አደረገው። በፍጻሜው ጨዋታ ከስፔን ጋር እስከ መጫወትም ደረሰ። በአንድ ዓመት ውስጥ ኮቢ ማይኑ ከማይታወቅ የአካዳሚ ተጫዋችነት ወደ ማንቸስተር ዩናይትድ የልብ ምትና የእንግሊዝ ብሔራዊ ቡድን ወሳኝ ተጫዋችነት ተቀይሮ ነበር። ታዲያ እንዴት፣ ከየት ወዴት? ይህ ሁሉ ተስፋ፣ ይህ ሁሉ ዕድል እንዴት በአንድ ጊዜ ክረምት ውስጥ ብልጭ ድርግምና ጥፍት አለ? መልሱ በአንድ ሰው መምጣት ይጀምራል። አዲሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም። አሞሪም ወደ ኦልድትራፎርድ ሲመጣ የራሱን ስርዓት፣ የራሱን ፍልስፍና ይዞ መጣ። በዚህ አዲስ ስርዓት ውስጥ የኮቢ ማይኑ ቦታ የደበዘዘ ይመስላል። ባለፈው የውድድር ዘመን የቡድኑ ዋነኛ የማዕከል ተጫዋች የነበረው ማይኑ በአዲስ የውድድር ዘመን የመጀመሪያዎቹ ሁለት ጨዋታዎች ላይ ለአንድ ደቂቃ እንኳ ከሜዳ አልረገጠም። አሰልጣኝ ሩበን አሞሪም በበጋው ወቅት ፍንጭ ሰጥተው ነበር። ማይኑ የጨዋታውን ፍጥነትና ዘይቤ መጨመር እንዳለበት ተናግረው ነበር። ኮቢ ላይ ሁሌም እጮሃለሁ፣ ምክንያቱም አንዳንድ ጊዜ በጣም ጥሩ ነው፣ ግን የተሻለ መሆን ይችላል ብለው ነበር። በአዲሱ አሰልጣኝ እይታ የማይኑ የመንቀሳቀስ አቅም mobility ጥያቄ ውስጥ ገብቷል። በጸደይ ወራት ከጉዳት ሲመለስ ሰውነቱ ላይ የጫነው ተጨማሪ ጡንቻ ፍጥነቱን ቀንሶታል የሚል ጥያቄ በካሪንግተን የልምምድ ማዕከል ውስጥ ይነሳ ነበር። አሞሪም ማይኑን ከዋናው የማዕከል ቦታው አንስቶ እንደ 10 ቁጥር ወይም እንደ ሐሰተኛ 9 ቁጥር ሞክሮታል። ነገር ግን እምነት የተጣለበት አይመስልም። የሚሰቀጥጠው የአሰልጣኙ ዝምታ ነው። እንደ አንዳንድ ምንጮች አሞሪም ለማይኑ ለምን እንደማይጫወት ግልጽ የሆነ ማብራሪያ አልሰጠውም። የእሱ አጠቃላይ ምላሽ ጠንክረህ ስራ፣ ቦታህን አግኝ የሚል ነበር። ችግሩ የመጫወት ጊዜ ብቻ አይደለም፣ ችግሩ የክብርና የእሴት ጉዳይ እንጂ። አስገራሚ እውነታ፣ ኮቢ ማይኑ የዩናይትድ የእንግሊዝ ቁልፍ ተጫዋች አሁን በሳምንት የሚከፈለው 20 ሺህ ፓውንድ ብቻ ነው። ይህ ገንዘብ በ2023 ውሉን ሲያድስ ገና ጥቂት ጨዋታዎች ብቻ የተጫወተ የአካዳሚ ተጫዋች እንደመሆኑ የተሰጠው ነበር። ከአንድ ዓመት በኋላ ግን እሱ የቡድኑ ዋነኛ ተጫዋች ሆነ። በአንድ ወቅት በሳምንት 350 ሺህ ፓውንድ ከሚከፈለው ካዝሜሮ ቀድሞ በመሰለፍም ይጫወት ነበር። ስለዚህ ማይኑ እና ወኪሎቹ አዲስና የተሻለ ውል መጠየቃቸው ተፈጥሯዊ ነበር። የሚጠይቁት አሁን ከሚያገኘው እስከ 10 እጥፍ የሚበልጥ ደሞዝ ነበር። ግን ክለቡ ይህንን ለመክፈል ፈቃደኛ አልነበረም። ማይኑ ይህንን ያህል ገንዘብ ለማግኘት ገና 1 ወይም 2 ዓመት ተጨማሪ ልምድ ያስፈልገዋል ብለው አምነዋል። ይህ ለማይኑ የተላከ ግልጽ መልእክት ነበር። አንተ ለኛ ቁልፍ ተጫዋች ነህ፣ ግን ያን ያህል ቁልፍ አይደለህም የሚል። የውል ነገሩ ሙሉ በሙሉ ቆሟል። ማይኑ የመጫወት ጊዜ በማያገኝበት ክለብ ውስጥ አዲስ ውል የመፈረም ምንም አይነት ፍላጎት የለውም። እናም የኮቢ ማይኑ በመስቀለኛ መንገድ ላይ ቆሟል። የልጅነት ክለቡን ለቆ ይሄዳል ወይንስ ተቀምጦ እድሉን ይጠብቃል? የአውሮፓ ታላላቅ ክለቦች በጉጉት እየተጠባበቁት ነው። ባየር ሙኒክ ጠይቋል። የቀድሞ አሰልጣኙ ኤሪክ ቴን ሃግ በባየር ሌቨርኩሰን ሊወስዱት ይፈልጋሉ። ቼልሲም በጥር ወር 70 ሚሊዮን ፓውንድ ጠይቆ ነበር። አሁን ዩናይትድ በ45 ሚሊዮን ፓውንድ ሊሸጠው እንደሚችል ይነገራል። የኮቢ ማይኑ መልቀቅ የአንድ ተጫዋች ታሪክ ብቻ አይሆንም። ይህ የማንቸስተር ዩናይትድን የሚፈታተን ጉዳይ እንጂ። የመጨረሻውና አስደንጋጭ እውነታ፣ ማንቸስተር ዩናይትድ ከ1937 ጀምሮ በ4323 ተከታታይ ጨዋታዎች ላይ ቢያንስ አንድ የአካዳሚ የወጣት ተጫዋች በቡድኑ ውስጥ አካቶ ይጫወት ነበር። ይህ የማይታመን ታሪክ ሰንሰለት ነው። ባለፈው የውድድር ዘመን ከማንቸስተር ሲቲ ጋር በነበረው ጨዋታ በቡድኑ ውስጥ የነበረው ብቸኛው የአካዳሚ ምሩቅ ግን ኮቢ ማይኑ ነበር።
እሱ ከሄደ የ88 ዓመት ታሪክ የወርቃማ ሰንሰለት ሊበጠስ ይችላል። የማንቸስተር ዩናይትድ ወደፊት ዕጣ ፈንታ አሁን በአንድ የ20 ዓመት ልጅ ውሳኔ የኦልድትራፎርዱ ወርቃማ ልጅ የራሱን መንግስት ለመገንባት ከልጅነት ቤቱ ለመውጣት ይገደድ ይሆን? ጊዜ የሚፈታው ሁኔታ ነው። አሞሪምስ በማንቸስተር ዩናይትድ ለምን ያህል ጊዜ ይቆያሉ? ቡድናቸውንስ አሻሽለው ወደ ማሸነፍ ይመለሱ ይሆን የሚለውም የሁሉም ጥያቄ። ውድ ተመልካቾች፣ አሞሪም፣ ማንቸስተር ዩናይትድ እና ኮቢ ማይኑን የቃኘንበት ዝግጅት ይህንን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁ እንድትቆዩ ግብዣችን ነው። Like፣ comment፣ subscribe እና share ማድረጋችሁ እንዳትረሱ። ሰላም።